ሁላችሁም እንደምታውቁት መዋዕለ ንዋይ ብቻ አይደለም፣ ትብብር ይጠይቃል። አንድ ቋንቋ መናገርን ይፈልጋል። ግልጽ መሆንን ይፈልጋል። Accountable መሆን አለብን። Transparent መሆን አለብን። በዚህ በዘንድሮ ዓመት እንግዲህ ይህን ሁሉ ስራ ለመስራት ትብብራችን ወደ ላቀ ደረጃ መራመድ አለበት። አሁን በሀገራችን ውስጥ ያለው ችግር፣ የሰላም መጥፋት ችግር ምንድን ነው ህብረተሰቡ ላይ ያስከተለው፣ እንደ ሰብአዊ ድርጅት ደግሞ እኛ ምን ማድረግ አለብን የሚለው survey መደረግ አለበት፣ assess መደረግ አለበት። እናደርጋለን። ይሄንን የዘንድሮ ወደ 180 ሚሊዮን የኢትዮጵያ ብር ነው። ይህንን እንግዲህ በአግባቡ ስራ ላይ እናውላለን።
ተቋሙ ባለፈው ዓመት 3.2 ሚሊዮን ለሚሆኑ ተረጂዎች ሰብአዊ ድጋፍ አገልግሎት ማድረጉንም ገልጿል።
በአሁኑ ጊዜ ሀገራችን ያለችበት ሁኔታ ለሁላችንም እጅግ አሳሳቢ ነው። ግጭት አለ፣ መፈናቀል አለ፣ ድርቅ አለ፣ ኮቪድ አለ። እሱ ብቻ አይደለም፣ አንበጣ አለ። ከሁሉም በላይ የሚያሳስበው የአእምሮ ችግርም አለ አልፎ አልፎ። ምክንያቱም በዚህ ጉዳይ የተነኩ በትክክል ሊያስቡ የማይችሉ ሰዎችም ያጋጥማሉ። ለዚህ ነው አልፎ አልፎም ቢሆን ብዙ ጊዜ ባናነሳውም የስነ ልቦና ምክር ያስፈልጋቸዋል ብለን የምንለው። ለማን ነው የሚያስፈልገው? ለተፈናቀሉ። ለማን ነው የሚያስፈልገው? በዚህ በ violence ኡ ወይንም በግጭቱ የተጎዱ ወገኖችን ስነ ልቦና ማረጋጋት ግዴታችን ነው።
የዓለም አቀፉ ቀይ መስቀል ኮሚቴ የኢትዮጵያ ተጠሪ ኒኮላ ቮን ድርጅታቸው ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን በጦርነቱ ወቅት በተለይ የተጠፋፉትን ቤተሰቦች በማገናኘት የሰራ ነው ያሉትን አጉልተው ጠቅሰዋል። በግጭትና መፈናቀልን ባስከተሉ ችግሮች ምክንያቶች ከቤተሰቦቻቸው ተለያይተው የነበሩ 170 ሺህ ሰዎችን ከቤተሰቦቻቸው ጋር እንዲገናኙ ማድረግ ችለናል። 170 ሺህ ሰዎች በስልክ ደውለው ወይም አጭር ጽሑፍ ልከው ከቤተሰቦቻቸው ጋር እንዲገናኙ አድርገናል። ይህም ለእነዚህ ሰዎች እጅግ በጣም ጠቃሚ ነገር ነው። ተመሳሳይ የሆነ መርህ አለን፣ ከአድሎ የጸዳ አገልግሎትና ገለልተኝነት። ይህ የምንናገረው ብቻ አይደለም፣ እየኖርነው ያለ ጉዳይ ነው። እነዚህ የሰብአዊ ድጋፍ ሰጪ የተራድኦ ድርጅቶች ገለልተኛ መሆናቸውን ይናገራሉ። ነገር ግን በዚሁ ዙሪያ ጥያቄዎች ይነሱባቸዋል። የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ ጌታቸው ተአ ለዚህ ምላሽ ይሰጣሉ።
የግድ መደገፍ አለበት፣ እርዳታ ሊሰጠው ይገባል፣ የተጎዳ ወገን ነው ያለው የተባለ ቦታ መድረስ እንጂ በክልልም ይሁን በአካባቢም ይሁን በጂኦግራፊም ይሁን ምንም ለገሌ ብለን የምናደርገው የለም። ይሄ ነገር እዚህ መሄድ አለበት፣ ይሄ ነገር እዚህ መሄድ አለበት አንልም። የት ነው መሄድ ያለበት የሚለውን እንወስናለን። Of course ስንወስን ምን መሰረት አድርገን ነው? ጉዳትን ምን መሰረት አድርገን ነው? አደጋን ምን መሰረት አድርገን ነው? በዛ አደጋ የተነሳ የባሰ ችግር ላይ የወደቁ ወገኖች የትኞቹ ናቸው?
ሁለቱ የተራድኦ ድርጅቶች አሁን በተያዘው የጎርጎሪያኑ ዓመት ይህንኑ ግብረሰናይ ተግባራቸውን ለማከናወን የ180 ሚሊዮን ብር ድጋፍ አንዱ ለሌላው አድርጓል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ የምሽቱን የዜና መጽሔታችንን እዚህ ላይ እናጠናቅቃለን። ወደ ሳምንታዊው ጤናና አካባቢ ዝግጅታችን፣ የዛሬው ዝግጅታችን አፋር ክልል በጦርነቱ የተጎዱ የጤና ጣቢያዎችን ጉዳይ ያስቃኘናል። ከዚያ በፊት ግን አጠር ያለ የመሸጋገሪያ ሙዚቃ ይዘናል። ወገኔ ኩኩ ሰብስቤን እናመሰግናለን። ወደ ሳምንታዊው ጤናና አካባቢ ነው የምናልፈው። 1 ሰዓት ከ32 ይላል ኢትዮጵያ ላይ። በሰሜን ኢትዮጵያ በጦርነት ከተጎዱት አካባቢዎች አንዱ በሆነው አፋር ክልል በርካታ የጤና ተቋማት መዘረፍና መውደማቸውን የአካባቢው ባለስልጣናትና እማኞች ይናገራሉ። ዶይቼ ቬለ ያነጋገራቸው የክልሉ የጤና ቢሮ ኃላፊ እንደገለጹት ወትሮም ባልተጠናከረው የጤና ዘርፍ ላይ በደረሰው ጉዳት ምክንያት ከግማሽ ሚሊዮን በላይ ሕዝብ ተፈላጊውን አገልግሎት ማግኘት አልቻለም። የዕለቱ ጤናና አካባቢ መሰናዶ ወደ አፋር ነው የሚወስድን። ለጥንቅሩ ሸዋዬ ለገሰ ናት። አብረን እንከታተል። መልካም ቆይታ።
ጤናና አካባቢ።
ትልቅ ችግሮች ነው የደረሱት ጤና ተቋማት ላይ። Almost ከ70 በላይ ጤና ተቋማት ነው የተዘረፉ። የተወሰኑ ተቋማት ደግሞ በከባድ መሳሪያ የፈረሱም አሉ።
የአፋር ክልል የጤና ቢሮ ኃላፊ አቶ ያሲን ሀቢብ ናቸው። በዚህ ምክንያትም ከግማሽ ሚሊየን ሕዝብ በላይ መሰረታዊ የሕክምና አገልግሎቶችን ለማግኘት ተቸግሯል። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ለጥቂት ደቂቃዎች ወደ አፋር ዘልቀን ሁኔታውን እንቃኝ። አብራችሁን ቆዩ።
ኢትዮጵያ ውስጥ የጦርነትን አውዳሚነት በግላጭ መመልከት ተጀምሯል። በተለይ ገና ብዙ እንደሚቀረው አዘውትሮ የሚነገርለት የጤናው ዘርፍ ላይ የደረሰው ጉዳት ህብረተሰቡ በያለበት መሰረታዊ የሚባሉ የጤና አገልግሎቶችን እንኳን እንዳያገኝ እንዳደረገው ሁኔታውን በቅርበት የሚመለከቱት ይናገራሉ። ከዓመት የዘለቀው የሰሜን ኢትዮጵያ ጦርነት ተስፋፍቶ ከጎዳቸው አካባቢዎች አንዱ በሆነው አፋር ክልል የጤና ተቋማት የደረሰባቸውን ጉዳት የክልሉ የጤና ቢሮ ኃላፊ አቶ ያሲን ሀቢብ በዝርዝር ገልጸውልናል።
Almost ከ70 በላይ ጤና ተቋማት ነው የተዘረፉ። የተወሰኑ ተቋማት ደግሞ በከባድ መሳሪያ የፈረሱም አሉ። ስለዚህ በአጠቃላይ ወደ 70 የሚሆኑ ጤና ተቋማት ነው ተዘርፈው ከአገልግሎት ውጭ የሆኑት። አንድ ሆስፒታል አለ እዛ ውስጥ። በአጠቃላይ ወደ 561,000 አካባቢ ሰዎች ሲገለገሉበት የነበረ ነው። ፈንቲ ረሱ ይባላል። ዞን 4 ነው። እሱ አራት ወረዳ ሙሉ ለሙሉ ማለት ነው። ዞኑ አምስት ወረዳ ነው። ከአምስቱ አራት ወረዳ ዘረፋም የተካሄደበት ውድመትም የደረሰበት አካባቢዎች ናቸው። አራት ወረዳ ከዞን 1 አውሲ ረሱ ይባላል። ከዚህ አካባቢ ጭፍራና ደርሰጊታ ወይም አድዓር፣ እነዚህ ሁለት ወረዳዎች ናቸው። ከዛ ዞን 5 የሚባል አለ፣ ሐሪ ረሱ ይባላል። ከሱ ደዌ፣ ተላላክ እንዲሁም ደግሞ ሐደልዔላና ሰሙሮቢ አራት ወረዳ ይነካል ማለት ነው። ከዚህ በኩል ደግሞ አምስት ነው ዞኑ ጠቅላላ። አንድ ዳሊፋጌ ብቻ ነው የሚቀረው፣ አራቱ ተነክቷል ማለት ነው።
አቶ ገአስ አህመድ የአፋር ሰብአዊ መብቶች ድርጅት ፕሬዝደንት ናቸው። ቤልጅየም የሚኖሩት አቶ ገአዝ በአሁኑ ሰዓት ኢትዮጵያ ውስጥ እንደሚገኙና በአፋርም ሆነ በአማራ ክልል ተዘዋውረው በጦርነቱ የተጎዱ ቦታዎችን መመልከታቸውን ገልጸውልናል። በተለይ አፋር ውስጥ ስለደረሰው ጉዳት ህብረተሰቡን በማነጋገር ያገኙትን መረጃ አካፍለውናል።
አምሳ ተብሎ በሚጠራ አካባቢ ላይ ከ9,000 አባወራ በላይ በሰፈራ ጣቢያዎች ውስጥ እንደሚገኝ አይተናል። በጣም በሚያሳዝን ሁኔታ ህጻናቶች፣ ሴቶች፣ ጉልበት ደካማ ሽማግሌዎችና አሮጊቶች ከፍተኛ ችግር ውስጥ እንዳሉ ለማየት ችለናል። በዛው አጋጣሚ እንደዚሁ የጤና ጣቢያ ባለመኖሩ ምክንያት ሶስት ልጆችን በዛፍ ጥላ ስር የተገላገለች እናት አጋጥመውናል። እንዲሁም ደግሞ አሁን በአካባቢው ላይ ዝናብ እየዘነበ ያለበት ሁኔታ ነው ያለው። ቀጣይ የሆነ ወረርሽኞች ሊነሱ የሚችሉበት፣ በተለይ የወባ ወረርሽኝን ተከትሎ የውሃ አቅርቦት ባለመኖሩ ምክንያት የተለያዩ በሽታዎች በዛ ቦታ ላይ እንደ ወረርሽኝ ይነሳሉ ተብሎ ይጠበቃል። ሌላው ደግሞ በአካባቢው የጦርነት ቀጠና ስለነበር ጭምር ያልተነሱ አስከሬኖችን አካባቢውን እየበከሉ ያለበት ሁኔታና በዛም ምክንያት ከፍተኛ የሆነ ችግር ውስጥ እንዳሉ የዛ አካባቢ ሰው ነግረውናል። ሌላው እንግዲህ ይህ ጤና ጣቢያ ብዙ አገልግሎቶች የእናቶችና የወለድ ሲሰጡ የነበሩ እንዲሁም ደግሞ የክትባትና የተለያዩ አገልግሎቶች ሲሰጡ የነበሩ ስለሆኑ ጠቅላላ ንብረቶች ተዘርፈዋል። የኤክስሬዮች፣ የላቦራቶሪ ማሽኖች የተለያዩት በአጠቃላይ የተዘረፉ ስለሆነ ምንም አይነት ጥቅም እየሰጡ አይደለም።
ለአቶ ያሲን የወረርሽኝ መነሳትን ስጋት በተለይም አፈር ካለበሱ አስከሬኖች ጋር በተገናኘ ያለውን አሳሳቢ የተባለ ሁኔታ አንስተንላቸዋል።
እንግዲህ በምናየው በምናገኛቸው የ surveillance data ይህን ያህል ሬሳ ያልተቀበረበት ለዛ ደረጃ የሚያደርስ በሽታ ሊያቀሰቅስ የሚችሉ ነገሮች የሉም። By the way በእስልምናም ሬሳ ዝም ብሎ እያዩ ማለፍ አይቻልም። በእምነትም አፋር whoever ቢያንስ ይቀብራል እና ያ ብዙም ችግር ያለው አይመስልም ያላዩ ካልሆነ በስተቀር ግን።